إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. ما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶች እንዲሁም ወንድሞቼ እንደምን አላችሁልኝ? ውድና ተናፋቂ የሑረል ኢን የሴቶች የዲን ትምህርት ቤት ተማሪዎች በሙሉ ኢንሻአላህ በዛሬው ትምህርታችን የአርካኑል ኢማን ሁለተኛ ክፍል በመላእክቶች ማመን አልኢማኑ ቢልመላኢካ የሚለውን የዚህን ሳምንት ትምህርት የመጨረሻ ክፍል ክፍል 6ን ማለት ነው ኢንሻአላህ ይዤ ቀርቤያለሁኝ ማለት ነው። ከዚህ በፊት እንግዲህ አልኢማኑ ቢልመላኢካ ምን ምን ጉዳዮችን በመላእክት ማመን ማለት በእስልምና ምን ምን ጉዳዮችን በውስጡ ያካትታል፣ በኢዕቲቃድነት ምን ምን ጉዳዮችን ምን ምን አጀንዳዎችን በዋናነት መያዝ እንዳለብን አልሐምዱሊላህ በዝርዝር ተምረናል። የመጀመሪያው ነጥብ እንግዲህ መላኢካዎች እነማን ናቸው? ወአስሉ ኺልቀቲሂም ወሲፋቲሂም ወበዕዱ ኸሳኢሲሂም እነዚህን አይተናል። ተፈጥሯቸው እንዴት ነው? ከምንድን ነው የተፈጠሩት? መለያ ባህሪያቶቻቸው፣ ሲፋቶቻቸው፣ ኸሳኢሶቻቸው ምንድን ናቸው የሚለውን ነገር አይተናል። በመቀጠልም እንግዲህ መንዚለቱል ኢማን ቢሂም ወከይፍየቱ አዲለቲ ዛሊክ እንግዲህ በቁርአን በሐዲስ በመጣው መረጃ መሰረት ከስድስቱ የኢማን ክፍሎች ከአላህ ሱብሓነሁ ወተዓላ ማመን ቀጥሎ የመጣው በመላእክቶች ማመን ነው። ይሄ ትልቅ ደረጃ እንዳላቸው ያሳያል። የተከበሩ ንጹህ የሆኑ ከወንጀል የጸዱ የአላህ ባሪያዎች ናቸው መላእክቶች። ይህን በስፋት አይተናል። በመቀጠል ወዛኢፎቻቸው ምን ምን ናቸው? ስራዎቻቸው። አላህ ሱብሓነሁ ወተዓላ መላእክቶችን ሲፈጥር ለምን ለምን ተግባራት እንደፈጠራቸው በቁርአን በሐዲስ የመጡትን መሰረት አድርገን ተምረናል። አላህ ያልገለጸው ደግሞ ምናልባትም ሌላ ተግባሮችም ሊኖራቸው ይችላል። ወላሁ አዕለም። ነገር ግን እኛ በሐዲስ በቁርአን የቀረበልንን ማስረጃ ያለውን ተምረናል ማለት ነው። እነዚህን ሁሉ ተግባራት በውስጥ አምኖ መቀበል የአንድ ሙእሚን ግዴታው ዋና መለያ ባህሪው ሊሆን ይገባል ነው። ስለዚህ ሁላችንም በተቻለ መጠን ይህን እምነት ውስጣችን ቋጥረን ልንይዝ ይገባል ማለት ነው። በዛሬው ፕሮግራማችን ላይ እንግዲህ ኢንሻአላህ አንድ አጠር ያለ ነጥብ ነው የምንማረው ኢንሻአላህ። የመላእክት ስሞችን በተመለከተ ነው ዛሬ የምንማር ኢንሻአላህ። ማጠቃለያ ፕሮግራማችን ነው። እንዲሁም በመላእክቶች ማመን ምን ምን ትሩፋቶች አሉት የሚለውን ትምህርት ኢንሻአላህ እንማራለን። እንግዲህ ወደ ስሞቻቸው ከመግባቴ በፊት በመላእክቶች ማመን ሶስት ዋና ዋና ትሩፋቶች፣ ጥቅሞች አሉት። አንድ ሰው በመላእክት ማመን ምን ምን ጥቅም ያስገኝልሃል ተብሎ ሲጠየቅ ውስጡ ሊሰርጹ በ confidence ሊመልሳቸው የሚገቡ ሶስት ثمرات الإيمان بالملائكة። وللإيمان بالملائكة ثمرات عظيمة على المؤمن። እንግዲህ አንድ አማኝ ላይ ታላላቅ የሆኑ ውጤቶች፣ ፍሬዎች፣ ትሩፋቶች አሉት በመላእክቶች ማመን። ምን ምን ናቸው? አንደኛው العلم بعظمة خالقهم عز وجل وكمال قدرته وسلطانه። አንደኛ የአላህ ስብሓነሁ ወተዓላን ታላቅነት፣ ያረጋግጥልናል። ይሄ ውስጥሽ ሊፈጠር ይገባል። አላሁ አክበር። እነዚያን ግዙፍ የሆኑ መላእክቶች የፈጠረ ቁጥራቸው የበዛ በየቀኑ እንኳ አላሁ አክበር በየቀኑ በይተል ማዕሙር 70,000 መላእክቶች ናቸው እየገቡ የሚወጡት። አላሁ አክበር። የአላህን ታላቅነት ቁድራውን ያሳየናል ማለት ነው። እንዲሁ ተራ ጌታ አይደለም እህት የምትገዢው፣ ሰማይ ምድርን ያለ ምሰሶ ያቆመ ጌታ ነው። በጣም አጂብ ብዙ ተአምራቶች አሉ ማለት ነው። ሊኡሊል አልባብ ልብ ላለው የሚያይ የሚያስተነትን አይን ብቻም ሳይሆን ልብ ላለው አላህ ትክክለኛው ማየቻ ትክክለኛው ማስተንተኛ አይን ሳይሆን ልብ እንደሆነ ሲጠቁም ሊኡሊል አልባብ ብሎ ቁርአኑን ያስረዋል። ስለዚህ ይሄ አንዱ ሰመር ነው። ሁለተኛው ሽክሩላሂ ተዓላ ዐላ ሉጥፊሂ ወዒናየቲሂ ቢዒባዲህ ሐይሱ ወከለ ቢሂም ሚን ሃኡላኢ ልመላኢከቲ መን የቁሙ ቢሕፍዚሂም ወኪታበቲ አዕማሊሂም ወገይሩ ዛሊክ ሚማ ተተሐቀቁ ብሂ መሳሊሐሁም ፊ ዱንያ ወልአኺራ። ሌላው አላህ ስብሓነሁ ወተዓላ እኛን የሚንከባከቡ ስራዎቻችንን የሚጽፉ ለእኛ ዒናያ የቆሙ እኛን ለመንከባከብ እኛን ለመጠበቅ የቆሙ ባሮቹን እንዲያገለግሉ አድርጎ የፈጠራቸው መላእክቶች እንዳሉ ሱብሓነላህ። ይህንን ለአላህ ሽኩር ማድረስ አለብን። አልሐምዱሊላህ አላህ ይህን ያክል ይንከባከበናል። ህይወትሽን ሙሉ አንቺን የሚጠብቅ የሚንከባከብ መላኢካ አለ፣ ቀሪን አለ፣ ከአንቺ ጋር የተቆራኘ አንተን በሄድክበት ቦታ የሚጠብቅ። አላሁ አክበር፣ የማይሰለች ጌታ፣ ሁሉንም ወንጀሎቻችንን፣ ጥጋባችንን፣ ድንበር ማለፋችንን የሚያልፈን ጌታ አልሐምዱሊላህ። አስተግፊሩላህ ያ ረብ፣ አስተግፊሩላህ ወአቱቡ ኢለይክ። እኛ ከሰከንድ በኋላ ምን እንደሚፈጠርብን የማናውቅ ፍጡራኖች ነን፣ ርካሽ ፍጡራን። ለሰከንድ እንኳ ለሰከንድ የተፈጥሮ ጥሪ ሽንታችን ቢቆም ህይወታችን በቅጽበት የምታልፍ ነን። ትንሽ ትንኝ ገብታ ህይወታችንን ልታመሰቃቅለው ትችላለች፣ ትን ብሎን ማለት ነው። አላሁ አክበር። እንዲህ በጣም ትንሽ ርካሽ ሰዎች ነን። ነገር ግን አላህ ላይ ያለን ጥጋብ ድንበር ማለፍ አላሁ አክበር ቻይ ነው ጌታችን ወላሂ። ይህን ያክል ነው። ሌላው መሐበቱ ልመላኢከቲ ዐላ ማ ሀዳሁም አላሁ ኢለይህ ሚን ተሕቂቂ ዒባደተ ላሂ ዐላ ወጅሂ ልአክመል ወኑስረቲህም ሊልሙእሚኒን ወስትግፋሩሁም ለሁም። ሌላው መላእክቶችን መውደድ አይኖርብናል። ይሄ አንዱ ሰመር ነው፣ ውስጣችን ሊታይ የሚገባው ፍሬ ነው። አላህ ስብሓነሁ ወተዓላ በልዩ ሁኔታ ነው የፈጠራቸው ለዒባዳ ብቻ፣ ትዕዛዝን ለማክበር ብቻ የተፈጠሩ ፍጡራን ሙሉ በሆነ በቃ አላህ በሚፈልገው መልኩ ነው አላህን የሚያመልኩት የታዘዙትን የሚሰሩት። ላ የዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን ብሎ አላህ መስክሮላቸዋል። አላህን ፈጽሞ አይወነጅሉትም፣ በታዘዙበት መሰረት ብቻ ይሰራሉ። ሙእሚኖችን ይረዳሉ። ወኑስረቲሂም ሊልሙእሚኒን። ይህ እንግዲህ በየውመል በድር ታይቷል። የነቢዩን ሰሓቦች ረድተዋል። በተለያዩ የዘመቻ ውሎዎች ላይ ነቢዩና ዓለይሂ ሰላቱ ወሰላም ረድተዋል ማለት ነው ኢንሻአላህ። ከዚያም በላይ እስትግፋር ያደርጉልናል። ለወንድሞቻችን ዱዓ ስናደርግ ላንተም ብለው አብረው ዱዓ ያደርጉልናል፣ ያደርጉልሻል። ይህን ውጤት ሊኖረው ይገባል ማለት ነው። በአጠቃላይ በመላእክቶች ማመን እነዚህን ሶስት ዋና ዋና ውጤቶች ወይም ሰመራቶች ውስጣችን ሊበቅሉ ሊያብቡ ይገባል ማለት ነው። ወደ ሁለተኛው ነጥብ ስመጣ እንግዲህ ኢንሻአላህ የመላእክቶችን ስያሜና ተያያዥ ጉዳዮች ነው የማነሳው። እንግዲህ አላህ ሱብሓነሁ ወተዓላ በቁርአን የጠቀሳቸው የመላእክት ስሞች አሉ። እንደዚሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ የነገሩን ስያሜ አለ ማለት ነው። በቁርአን ላይ እንግዲህ ጅብሪል፣ ሚካኤል ተጠቅሰዋል በዋናነት ማለት ነው። በቁርአንና በሐዲስ በጥቅል የቀረቡትን ኢንሻአላህ ለመግለጽ ያክል ጅብሪል፣ ሚካኤል፣ ኢስራፊል፣ ኢስራፊልና ማሊክ እንግዲህ በሐዲስ መጥተዋል። More ኢስራፊል ላይ ግን ብዙ ዑለሞች ተጠራጥረዋል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ነው እንግዲህ በዱዓ اللهم رب جبريل وميكائيل وإسرافيل በሚለው ዱዓቸው ላይ ነው እንግዲህ ኢንሻአላህ ስማቸውን ያነሱት። ይህ ሐዲስ ደግሞ ሙስሊም ላይ እንዲሁም ኢማሙ አሕመድ ሙስነድ ላይ የተጠቀሰ ሐዲስ ነው ማለት ነው። የሶስቱም ስም በአንድ ስለተጠቀሰ ማለት ነው። ቁርአን ላይ ሃሩትና ማሩት የሚባሉ መላኢኮች ስማቸው ተጠቅሷል። ነኪር ሙንከር በሐዲስ መጥቷል ማለት ነው። ይሄ አንዱ በስም የመጣው ነው። ይህን እናምናለን። ይህንን አንድ ሙእሚን በስም የመጣለትን የመላኢኮች ስም ሊያመን ይገባዋል። እዝራኢል የሚለው ስያሜ ግን አልመጣም እዚህ ላይ። ልብ ማለት ያለብን ነገር ምናልባት ተውራት ላይና ሌሎች ቀደምት መጽሐፍቶች ላይ ሊሆን ይችላል፣ ወይም አፈ ታሪክ እስራኤልያቶች ላይ ሊሆን ይችላል ይሄ ነገር የመጣው። ስለዚህ ቁርአን ላይ መለከል መውት የሞት መልአክ በሚል ስያሜ ነው የሚታወቀው ማለት ነው መልአኩ። ሌላው በሁለተኛነት በወስፍ የመጣለ። ወስፍ ማለት በሲፋት ተወስፎ ተግባራቸው ምን ምን እንደሆነ ተነግሮ ማለት ነው። ለምሳሌ ረቂብና አቲድ። ረቂብ ረሲድ ተጠባባቂ ማለት ነው፣ ሐፊዝ ማለት ነው፣ ሻሂድ ማለት ነው። አቲድ ሐዲር ነው። ስለዚህ ባህሪያቸውን ቢያንስ በእኛ ጀርባዎች ላይ በቀኝና በግራ ያሉትን መላእክቶች ለመጥቀስ ነው። ስለዚህ ተጠባባቂዎች ናቸው፣ መዝጋቢዎች ናቸው። ስለዚህ ባህሪያቸውን ገልጾ በሱረቱል ቃፍ ላይ እንደመጣው ማለት ነው። ሌላው ሶስተኛው ቢዚክሪ ወዚፈቲሂ ስራዎቻቸውን በመግለጽ የመጣለ። ለምሳሌ መለከል መውት የሞት መልአክ ሲል ስራውን ገልጾታል። መለከል ጅባል በሚል እንደዚሁ መጥቷል ማለት ነው። ይሄም የመላእክቶችን ስራዎች በመግለጽ የመጣ ስያሜ ነው። እንደዚሁ አሁንም ቢዚክሪ ወዛኢፊሂም ቢልጁምላ ቢዚክሪ ወዛኢፊሂም አሁንም እንደዚሁ ሐመለተል ዓርሽ የተባሉት አሉ እነ እስራፊልን ጨምሮ መላእክት ሁነው ዓርሽን የሚሸከሙ 8 መላእክቶች እንዳሉ ቁርአን ላይ ተገልጿልና በጁምላ ማለት ነው። በጁምላም የመጣለ ቢዚክሪ ጁምላ ወዛኢፋቸውን በጁምላ በጥቅል ለምሳሌ ኪራመን ካቲቢን ሙወክሊነ ቢሕፍዚል ኸልቅ ቢሕፍዚል እንግዲህ ቢዚክሪ ወዛኢፊሂም ፊል ጁምለቲ በጥቅል እያልኩ እያብራራሁኝ ነው። እንግዲህ ኢንሻአላህ ስራዎቻቸውን በጥቅል የተገለጹት ከሐመለተል ዓርሺ የአርሽ ተሸካሚዎች ብሎ አላህ እንደሚገልጻቸው 8 ናቸው ብሏል። ወኪራሚል ካቲቢን የተከበሩ ጸሐፊያን ብሎ የገለጻቸው አሉ። ወልሙወኪሊነ ቢሕፍዚል ኸልቂ ፍጡራንን በመጠበቅ ላይ የተሰማሩ አሉ። ወልሙወኪሊነ ቢሕፍዚል አጅነቲ ወልአርሓሚ ጽንስ ውስጥ ማህፀን ውስጥ የተወከሉ አሉ። ወጠዋፊል በይትል መዕሙር በይተል መዕሙርን የሚዘይሩ አሉ። በየቀኑ 70,000 እንዳሉ ጠቅሰናል። ወመላኢከቱ ሰያሒን ተንቀሳቃሾች ደግሞ አሉ፣ የሂፍዝና የዚክር ቦታዎችን የሚፈልጉ። እነዚህ እንግዲህ ኢንሻአላህ በተለያዩ የስራ ተግባራቸው የተገለጹ መሆኑን ልናውቅ ይገባል ማለት ነው። ሌላው ኢንሻአላህ ከመላእክት ስሞች ጋር ተያይዞ የምናነሳው ሁለተኛው ነጥብ ኢስራኤል፣ ሚካኤል፣ ጀብራኢል የሚሉት ስያሜዎች ትርጉማቸው ምንድነው የሚል ነው። ዑለሞች እንግዲህ የተለያዩ ትርጉሞችን ሰጥተዋል። ኢል የምትለዋ ቃል እንግዲህ ቢሉጋት ሳሚያ ተዕኒ አልኢላህ አው ረብ፣ እንግዲህ ሳም በተባለው ሳሚያ በተባለ ቋንቋ፣ በነገራችን ላይ እነዚህ ቃላቶች አጀም የሆኑ ቃላቶች ናቸው። ማለትም ከአረበኛ ቃል ውጭ የሆኑ ቃላቶች ናቸው። ሰሪያን የሚባልም ቃል እንደሆኑ የሚናገሩ ዑለሞች አሉ። አላ ኩሊ ሐሊን ኢል ስንል በሶስት ቦታዎች ላይ መጥቷል። ኢስራፊል ስንል ኢል አለ። ኢስራኤል ያው ብዙ ጊዜ በሰሂህ ሐዲሶች አልተረጋገጠም፣ እሱን እንተዋለን። ጅብራኢል እና ሚካኤል ስንል ሶስቱም ቦታዎች ላይ ኢል ኢል የሚል አለበት። ስለዚህ ኢል የሚለው ቃል ጌታ ማለት ነው፣ ኢላህ ወይም ረብ ማለት ነው በሳሚያ ቋንቋ የሚሉ ዑለሞች አሉ። ለምሳሌ እስማዒል የምንለው ቃል አለ። እስማዒል ማለት ዘቢሑ ረብ የጌታ እርድ እንደማለት ነው። ምክንያቱም ነቢዩላህ እስማዒል አባታቸው እንዲያርዷቸው ታዘው ነበር አይደል? ኢብራሂም ሊያርዷቸው ፊዳ ሊያደርጓቸው እስማዒልም ያንን ትዕዛዝ ተቀብለው ሊያርዱ ወደ ቦታው ሲሄዱ ነው አላህ Subhanahu Wa Ta'ala እንደገና በግ አምጥቶ በሳቸው ፊዳ ያደረገላቸው። ስለዚህ ከስማቸው ጋር ተያያዥ የሆነ ስም ነው። ኢስማዒል ማለት ኢስማ ማለት ዘቢሕ ነው። ዒል ማለት ረብ ነው። ዘቢሑ ረብ የአላህ እርድ እንደማለት ነው። ምክንያቱም አላህ አዟቸው ሊያርዷቸው ስለነበረ እና ከላይ ጋር ይገናኛል ነው። ወአኽረጀ አልቡኻሪ ዐን ዒክሪማ ቃለ ጀበር ወሚክ ወሰራፍ ዐብዱን ኢል አላህ። እንግዲህ ቡኻሪ ባስተላለፉት ኢክሪማ ከኢክሪማ ይዘው ማለት ነው። ጀብር ያው የጅብሪል ነው። ሚክ ሚካኤል ከሚለው ላይ ነው። ኢስራፍ ሰራፍ ከሚለው ደግሞ ኢስራፊል ነው። እነዚህ ጀበር፣ ሚክ እና ሰራፍ የሚሉት ቃላቶች አብድ ማለት ነው፣ ባሪያ ማለት ነው ይላሉ ኢክሪማ። ዒል ማለት አላህ ማለት ነው ወይም ኢላህ ረብ ማለት ነው። ስለዚህ አብደላህ ማለት ነው በአጠቃላይ የሶስቱም ስያሜዎች ይላሉ ኢክሪማ። ምክንያቱም ጅብሪል የሚለውን ቃል አሁን ስናየው ጀብር ማለት አብድ ማለት ነው፣ ባሪያ ማለት ነው። ኢል ማለት አላህ ነው። ስለዚህ አላህ ባሪያ አብደላህ የሚለውን ትርጉም ይሰጣል። የሶስቱም ልክ እንደዚያው ነው የሚላሉ። ወጀብራኢል هي تسمية جبريل في المسيحية وهي من أسماء جبريل عند المسلمين። እንግዲህ ገብርኤል ይላሉ በመሲሖች ማለትም ክርስቲያኖች፣ ወደ ሙስሊሞች ስናመጣው ጅብሪል ይሆናል ነው የሚለው። በተለይ በዋናነት እንግዲህ ዛሬ ከመላእክቶች ስያሜ ውስጥ በጣም ትልቅ ጥንቃቄ የምናደርገው ነገር ኢዝራኤል የሚለው ነው። በመላእክቶች ማመን ከስያሜዎቻቸውም ጋር የሚያያዝ ጉዳይ ስላለው ማለት ነው። በቁርአንና በሐዲስ የመጡትን ስሞች ማመን በመላእክቶች ከማመን ክፍሎች ውስጥ አንዱ ስለሆነ ማለት ነው። ኢዝራኤል የሚለውን ቃል እንግዲህ እስልምና የአህለ ሱና ወልጀማዓ መንገድ የነብዩን ሱና ዓለይሂ ሰላቱ ወሰላም የሚከተለው ማለት ነው አያውቀውም። اشتهر أن اسم ملك الموت عزرائيل፣ እንግዲህ በጣም የሚታወቀው የመለከል መውት ስያሜ ኢዝራኤል በሚል ነው። إلا أنه لم ترد تسمية ملك الموت بهذا الاسم في القرآن الكريم ولا في السنة النبوية الصحيحة። በቁርአንም ይሁን በሶሒህ ሐዲሶች ይሄ ስም አልተረጋገጠም። وإنما ورد ذلك في بعض الآثار والتي قد تكون من الإسرائيليات። አንዳንድ እስራኤልያቶች ተረት ተረቶች፣ አፈ ታሪኮች ላይ የመጣ ስም እንጂ በትክክለኛ የሐዲስ የቁርአን ማስረጃዎች አልተረጋገጠም ማለት ነው። እንዲያውም ዑለሞች ምንድነው የሚሉት? ወዐላ ሀዛ ላ የንበጊ ልጀዝሙ ቢነፊ ወላ ቢልኢስባት፣ ስሙን ማጽደቅም ይሁን ነፍይ ማድረግ መከልከል አይገባም የሚሉ አሉ። አላ ኩሊ ሐሊን የበለጠው ግን በሱናና በቁርአን ተረጋግጦ የመጣውን ማረጋገጥ ነው። የሌለውን ያው የለም ብሎ ማለፍ ነው የሚገባው። ምክንያቱም በሱረቱ ሰይዳ አላህ ሱብሓነሁ ወተዓላ ምንድነው የሚለው? ቁል የተወፋኩም መለኩል መውት ለዚ ወኪለ ቢኩም ነው ያለው። የሞት መላእክት ነው ያለው፣ መለኩል መውቲ ነው ያለው እንጂ ዝራኤል በሚል አልጠቀሰውም ማለት ነው። ስለዚህ ጥንቃቄ ያስፈልጋል ማለት ነው። ታላቁ የሐዲስ ሊቅ አበጣሪ የሐዲስ ሳይንቲስቱ አልባኒ ረሂመሁላህ ምን ይላሉ? በጠሐዊ ኪታብ ላይ ማለት ነው፣ በተውሂድ ታዋቂ ኪታብ ላይ ነው። ያንን ተዕሊቅ አድርገው ነበርና ምን ይላሉ እዚያ ላይ? ወኑእሚኑ ቢመለከል መውቲ አልሙወኪሉ ቢቀብድ ልአርዋህ ልዓለሚን፣ እናምናለን አሉ በመለከል መውት ስሙን ጠቅሰው። ቃለ ረሂመሁላህ ቁልቱ ሀዛ ሁወ እስሙሁ ፊል ቁርአን፣ መለከል መውት የሚለው ስያሜው የቁርአን ላይ የተገለጸ ስያሜው ነው። ወአማ ተስሚየቱሁ ቢዕዝራኢል ከማ ሁወ ሻዒዑ በይነ ናሲ ፈላ አስለ ለህ፣ ዕዝራኢል የሚለው በሰዎች መካከል በጣም የተሰራጨው ስም አሉ። ፈላ አስለ ለህ፣ ምንም አይነት እስላማዊ መሰረት የለውም አሉ። ወኢነማ ሁወ ሚነል እስራኤልያት፣ እሱ ከእስራኤልያት ካፈ ታሪኮች ነው አሉ። እንግዲህ ታላቁ የሐዲስ ሊቅ ከሳቸው ያልፍም ነበር፣ በእርግጠኝነት ያስቀምጡት ነበር ማለት ነው። ሌላው እንደዚሁ ታላቁ ዓሊም ዑሰይሚን ምን ይላሉ? በፈትዋ ኢብኑ ዑሰይሚን ቅጽ 3 ገጽ 161 ላይ መለከል መውት ወቀድ እሽተሀረ አነ እስሙሁ ዐዝራኢል፣ እንግዲህ በጣም የተንሰራፋው የተሰራጨው ስም ዝራኢል ነው አሉ። ላኪነሁ ለም የሲሕ፣ ይሄ አይጸድቅም አሉ።
إنما ورد هذا في آثار إسرائيلية لا توجب أن نؤمن بهذا الاسم። የተሰራጨ አፈ ታሪክ ነው፣ ልናምንበት አይገባም አሉ። فنسمي من وكل بالموت بملك الموت አላህ سبحانه وتعالى كما سماه الله عز وجل في قوله قل يتوفاكم ملك الموت الذي وكل بكم ብሎ አላህ መለከል መውት ብሎ ነው የጠራው። ስለዚህ በዚያው በስሙ አላህ በሰየመው ስያሜ ልንጠራው ይገባል ይሉናል ታላቁ ዓሊም ኢብኑ ዑሰይሚን ረሒመሁላህ። ሌላው በመጨረሻም እንግዲህ የማነሳው ከመላእክቶች ጋር ከስማቸው ጋር ተያይዞ የሚነሳው ነጥብ በመላእክቶች ስም የሰው ልጅ መሰየም ይችላል። ይሄም ሌላው ግንዛቤ ነው። ጅብሪል፣ ሚካኤል፣ ኢስራፊል ተብሎ መጠራት ይቻላል ማለት ነው። ይሄ لا حرج في تسمية الطفل باسم جبريل في قول جمهور الفقهاء። እንግዲህ አብዛኛዎቹ ፉቃሃዎች እንደሚቻል ጠቅሰዋል ማለት ነው። ነወዊ ምን ይላሉ? መዝሀቡና ወመዝሀቡ ልጅምሁሪ ጀዋዙ التسمية بأسماء الأنبياء والملائكة صلوات الله وسلامه عليهم أجمعين ولم ينقل فيه خلاف። ምንም አይነት ኺላፍ የለበትም። በነቢያቶችም ይሁን በመላእክቶች ስም የሰው ልጅ ልጁንም ይሁን ራሱን መጠራት ስም ማድረግ ይችላል ማለት ነው። ነገር ግን ሴት ልጆችን በመላእክት ስም መጥራት እንደሚጠላ أما تسمية النساء بأسماء الملائكة فظاهر الحرمة። እንግዲህ ክልክልነቱ ግልጽ ነው። ለምን? لأن فيها مضاهاة للمشركين في جعلهم الملائكة بنات الله። እንግዲህ ያው ከነሱ ጋር ከኩፋሩ ከሙሽሪኮች ጋር መመሳሰል ስለሚያመጣ፣ ለምን መላእክቶች የአላህ ሴት ልጆች ናቸው ስላለ ከነሱ ጋር ትብብር ማድረግ ነውና ይሄ ነገር ያው አይፈቀድም ማለት ነው። ነገር ግን ለወንድ ልጆች የመላእክት ስሞችን ማጥራት ማድረግ ይቻላል ማለት ነው። በአጠቃላይ እንግዲህ ኢንሻአላህ የመላእክት ስሞችን መሰረት አድርገን ያቀረብነው ትምህርት ይህን ይመስላል። ከዚህ ጋር እንግዲህ ተያያዥነት ያለው በባለፈው ፕሮግራማችን መቅረብ ያለበት ቢሆንም በአላህ ስሞች ስምን መጥራት እንዴት ይታያል የሰው ልጅ ነው። ይህ ያው በሁለት አይነት ማየት ይቻላል። አተሰሚ ቢአስማኢላሂ ዐዘ ወጀለ የኩኑ ዐላ ወጅሀይን፣ የሰው ልጅ ስሙን በአላህ ስም ማድረግ የሚችልበት እድሎች በሁለት ይከፈላል። አንዱ አስማኡ ሙኽተሰቱን ቢሂ ዐዘ ወጀለ ላ ቱጥለቁ ኢላ ዐለይሂ። የመጀመሪያው አላህ ስብሓነሁ ወተዓላ ብቻ የሚጠራባቸው ስያሜዎች ናቸው፣ ለሰው ልጅ ወይም ለፍጡራን የማይገቡ። ለምሳሌ አላህ፣ ረብ፣ ረሕማን፣ አሐድ፣ ሶመድ፣ ሙተከቢር፣ ጀባር ብለን ለብቻው ረብ ብለን የሰው ልጅ መጥራት አንችልም። አላህ ብለን መጥራት አንችልም። አላህ ብቻ የተለየባቸው ስያሜዎች ናቸው። ፈሃዲህ ላ የጁዙ አየተሰሚ ቢሃ አልበሸር ቢኢትፋቂ አህሊል ዒልም፣ የሰው ልጅ ፈጽሞ በእነዚህ ስያሜዎች መጠራት አይቻልም ነው። ሁለተኛው ደግሞ አስማኡን ላ ተኽተሱ ቢሂ ሱብሓነሁ ወየጁዙ ኢጥላቁሃ ዐለል በሸር። አሁን ደግሞ የሰው ልጅም ሊጠራባቸው የሚችሉ የስም አይነቶች አሉ። የመጀመሪያው አላህ ብቻ የሚጠራባቸው እነ ረብ፣ ረሕማን፣ አሐድ፣ ሶመድ የሚባሉት ማለት ነው። ነገር ግን ኢዳፋ በማድረግ ይቻላል። ኢዳፈተ ተዕቢድ ባርነትን የሚገልጽ ቃል በመጨመር አብድ የሚለውን አብደራህማን እንደምንለው አብዱል አሐድ፣ አብዱል ሰመድ ማለት ይቻላል። ለብቻው ግን ረሕማን ብለን ሰውን ልጅ መጥራት ሐራም ነው። ይሄንን ሁላችንም ልብ ማለት ይቻላል። ነገር ግን ብቻውን ልንጠራባቸው የሚችሉ ስያሜዎች ደግሞ በሁለተኛነት ተጠቅሰዋል። ወከዛሊከ የጁዙ ተሰሚ ቢሃ ሚስሉ ዓሊይ፣ ሐኪም፣ ረሺድ የሚሉትን ለምሳሌ በምሳሌነት ማቅረብ ይቻላል። በነቢዩ ዘመን እንኳ ዓሊይ ብኑ አቡ ጣሊብ ነበሩ። ዓሊይ ሐኪም ኢብኑ ሒዛም የሚባል ሰሓባ ነበሩ። አላህም ሐኪም ነው። ስያሜው የአላህ ስም ሐኪም የሚል ስም አለው፣ የሰውም ልጅ አለው። ነገር ግን የሁለቱ አንድ አይነት አይደለም፣ አይገናኝም። የአላህ ሐኪምነትና የሰው ልጅ ሐኪምነት ይለያያል፣ በፍጹም አይገናኝም። ምንም ማወዳደሪያ ያለውም ራሱ ቃል። ነገር ግን በስም ደረጃ ረሺድ ብለን መጥራት እንችላለን ማለት ነው።
ነገር ግን ውስጣችን ግን ዓቂዳውን ማስተካከል አለብን። ዓልይ ስንል ዓልይ በባህሪ ደረጃ፣ በወስፍ ደረጃ፣ በሲፋት ደረጃ አላህ ስብሓነሁ ወተዓላ ብቻ ነው ዓልይ የሆነው፣ ከፍ ያለው የሆነ ጌታ። ይህንኛው ስሙን ብቻ እንደያዘ ግንዛቤ ማድረግ አለብን። ባለ ስሙም ይሄ ግንዛቤ ውስጡ ሊኖር ይገባል። ስለዚህ ከአላህ ስም ጋር ተያይዞ በዋናነት ሁሌም ልንከተል የሚገባው ነገር ኢዳፈተ ተዕቢድ ማለትም የባርነት ማለትም ዓብድ የምንትለዋን ቃል ሁሌም ኢዳፋ እያደረግን መሆን አለበት፣ እያስጠጋን ዓብደላህ፣ ዓብደራሕማን፣ ዓብዱልቁዱስ፣ ዓብዱልሐኪም፣ ዓብዱልጀባር፣ በቃ የጀባር ባሪያ፣ የረሕማን ባሪያ፣ የሐኪም ባሪያ፣ የረኡፍ ባሪያ፣ የሐሊም ባሪያ እያልን ነው መጥራት ያለብን እንጂ ብዙዎቻችን የብዙ ወንድሞቻችንን ስም እናበላሻለን። ያ ፈጽሞ መሆን የለበትም። ረሒም ተብሎ ይጠራል፣ no መሆን የለበትም። አላህ ነው ረሒሙ። ስለዚህ እንዲህ እንዲህ አይነት ነገሮች ስላሉ ሁሌም ጥንቃቄ ያስፈልገዋል። ኢብኑ ዑሰይሚን ረሒመሁላህ ለምሳሌ ጀባር የሚለውን ስም ሲተነትኑ ምን ይላሉ? لا ينبغي أن يتسمى به وإن كان لم يلاحظ الصفة፣ እንደው ሲፋውን እንኳ ሲፈቱን እንደው ባያስበው ሙላሐዛ ባያረግ ምርምር ባያደርግ እንኳ በዚህ ስም መጠራት አይፈቀድም ይላሉ። وذلك لأنه قد يؤثر في نفس المسمى فيكون معه جبروت وعلو واستكبار على الخلق። በቃ ጀባር ሲባል የሆነ የሚያንጸባርቀው ባህሪ ሊኖር ይችላል አሉ። ስለዚህ ይሄ ተገቢ አይደለም ይላሉ። ይሄ የአላህ ስብሓነሁ ወተዓላ ስም ብቻ ነው። አብዱል ጀባር ይቻላል ኢንሻአላህ። ነገር ግን የአላህን ስሞች ብቻ እየለየን ሰዎችን መጥራት የማንችልባቸው እድሎች እንዳሉ ግንዛቤ ልንወስድ እንችላለን። ነገር ግን አስማኡል ሙሽተረክ አሉ፣ እንደ አሊይ፣ እንደ ሐኪም፣ እንደ ረሽድ ያሉት እነዚያ ላይ ችግር የለውም ነው የሚሉት ዑለሞች። አላ ኩሊ ሐሊን ለጥንቃቄ ሲባል ግን ሁሉንም አብድ የሚለውን ቃል ኢዳፋ በማድረግ ብንጠራ የተሻለ ነው ነው የምለው። ዛሬ እንግዲህ ኢንሻአላህ ትምህርታችንን ይመስላል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።